ድንግል ማርያምን ለማወደስ የምንጠቀመው ቃል ነው። ለዘፈን መጠቀም የለባትም።
የተጠቀመችው ቃል አግባብ አይደለም፣ በሌላ መቀየር አለበት። በሌላ
ሰላም ለኪ በያለ ጀመረ ቃሌ እንዲያምር።
ፍቅር አዲስ ነቃጥበብ በአዲሱ አልበሟ ከፍተኛ የሆነ ተቃውሞ እየገጠማት ይገኛል።
ፍቅር አዲስ ባወጣችው አዲስ አልበሟ ሰላም ለኪ የሚለውን ቃል ለምን ተጠቀምሽ?
ምን ተባለ ብላችሁ ይህን ያክል ማበድ፣ መቃጠል፣ መቆጨት ጥሩ አይደለም። ሰላም ለኪ ጎንደር፣ ሰላም ለኪ።
200 ብር ቤት ኪራይ መክፈል ያቃተኝ ሴትዮ ጎልብቼ ተነስቼ ዛሬ ትልቅ ቤት ሰርቼ ፊታችሁ ላይ ቆሜያለሁ። በፊት
በሙዚቃ ሕይወቷ እያደረች የምትጥመው ተወዳጇ ድምፃዊት ፍቅር አዲስ ነቃ ጥበብ ከፍተኛ ተቃውሞ እየገጠማት ይገኛል።
ቅድስት ድንግል ማርያምን ለማወደስ የምንጠቀመው ቃል ነው። ለዘፈን መጠቀም የለባትም ሲሉም ተቃውሟቸውን አሰምተዋል።
ከባለቤቷ ጋር አንገት ለአንገት ተያይዛ ስታለቅስም ተስተውላለች። ለቅሶ የቆመው በእጇ አስለቅቃው እንዲሄድ ካደረገችው በኋላ ነው። ምን ተፈጠረ? ሁለቱንም በዝርዝር እንነግራችኋለን። በየቀኑ እየታፈነ መድረሻው ወደማይታወቅ የሚጋዘው ወጣት በየቀኑ የሚሰዋው እንደ ቅጠል ከሚረግፈውና የዘር ማጥፋት ፍጅት ከታወጀበት ወገን ተፈጥራ ነጠላዋን አዘቅዝቃ ንፍሮዋን ቀቅላ ሐዘን መቀመጥ ሲገባት በሞታችን ደስታዋን ገለጸች። ወገቧን አስራ ለገዳዮቻችን ስታረበርብ አደረች። ከሁሉም ሕዝብ ጋር ደም ተቃባች። ታዲያ አሁን እንዴት አልበሟን እንሰማታለን በሚል የሚወቅሷት በማህበራዊ ሚዲያዎች አልጠፉም። ነገር ግን ወሳኙ አሁን የተነሳባት ተቃውሞ ያ አይደለም። ጉዳዩ በአልበሟ ውስጥ የተካተተው ሰላም ለኪ የተሰኘ ሙዚቃዋ ነው። በዚህ ሙዚቃዋ ጎንደርን ታሞካሽበታለች፣ ጎንደርን ታወድስበታለች። ሰላም ለኪ የምንለው ለእመቤታችን ለቅድስት ድንግል ማርያም ነው። ይህንን ቃል እንዴት ለዘፈን ትጠቀሟለች ካልጠፋ ቃል በማለት ነው። በተለይም የኦርቶዶክስ እምነት ተከታዮች እየወቀሷት የሚገኙት ፍቅር አዲስን።
አግባብ አይደለም፣ በሌላ መቀየር አለበት፣ በሌላ መተካት አለበት በሚል በብዙ ኦርቶዶክሳውያን ዘንድ ትችት እየቀረበበት ይገኛል።
ሰላም ለኪ ብዬ ዝናሽን ልናገር አለችን ፍቅር አዲስ። ማርያም ነሽ ጎንደር ወዴት ሊያደርሰን ነው ይሄ መደፋፈር ብለዋል። በተቃራኒው ከሷ ጎን የቆሙና የደገፏት አልጠፉም። ሰላም ለኪ ማለት ሰላም ላንቺ ይሁን ማለት ነው። ለቅድስት ድንግል ማርያም የምንጠቀመው ቅዱስ ገብርኤል ስለተጠቀመው ነው እንጂ ገብርኤልስ መች በግዕዝ አለው? ግዕዝ እንደሌላው ቋንቋ ቋንቋ ነው። ልዩነቱ በቤተ ክርስቲያን ቋንቋነት ስለሚያገለግል የቤተ ክርስቲያን ብቻ መምሰሉ ነው። ሰው በግዕዝ ልሳደብ ካለ ስድብም ያስችላል። መልክዓ ሰይጣን ጭምር በግዕዝ ተጽፏል። ሰው ለሚስቱ ደብዳቤን በግዕዝ ሊጽፍ፣ ሙግት በግዕዝ ሊቆም ይችላል። ለምሳሌ መሳደብ የሚለውን ቃል ብንወስድ በግዕዝ ጽኢል ጽኢሎት ነው። በቋንቋው ስድብ ባይኖር ቃሉ ከየትም አይመጣም። በቤተ ክርስቲያን ደግሞ ስድብ ትክክል እንዳልሆነ የሚነገር ነው። ይህ ማለት እንደ ሌላው ቋንቋ ነውና ሲሆንስ ሁሉም ባወቀውና አእምሮን ባጎለበተ ይልቅ የእግዚአብሔርን ስም በከንቱ ስንጠራ ስንል ስንገዘት የምንውለውን ራሳችንን እንፈትሽ። እሷም ደህና ስም እንዳለው ሰው ስራ ፈት ሴራ ሸራቢዎች ዘፈኖቿን ከእሷ በላይ አጥንተው እንዲህ ማለቷ ነው እንዲያ ማለቷ ነው እያሉ መተዳደሪያ እንዳላደረጓት ይሄ ሊመጣ እንደሚችል አስባ ሰላም ላንቺ ብትለውም ትችል ነበር በሚል የደገፏት አልጠፉም። ፍቅር አዲስ ከባለቤቷ የዜማ ደራሲ አበበ ብርሃኔ ጋር ተቃቅፋ ስታለቅስም ተስተውላለች። ረዘም ያለው መተቃቀፍ ለቅሶ በፍቅር አዲስ አስቋሚነት እንደምንም ተገቷል። ጥንዶቹ በርካታ ዓመታትን በፍቅር አሳልፈዋል። በስተመጨረሻም ለባለቤቷ አበበ ብርሃኔ እንዲሁም ለአበጋዝ ክብረ ወርቅ ሼውታ ካባን አልብሳቸዋለች። ፍቅር አዲስ በሀገራችን የሙዚቃ ታሪክ ውስጥ በድንገት ተከስተው በአጭር ጊዜ ውስጥ የሙዚቃ አብዮት በማቀጣጠል ዘመን ተሻጋሪ ስራዎችን በብዛትም ሆነ በጥራት ለማበርከት ከታደሉ ጥቂት የጥበብ ፈርጦች ውስጥ በግንባር ቀደምትነት የምትጠቀስ ናት። የኢትዮጵያ ሙዚቃ እድገት ጋር በተለይም ሁሉንም ቅኝቶች ባህልን፣ ዘመናዊውንም ለጆሮ በሚስማማ ተስረቅራቂ ድምፅ በማንጎራጎር ሶስት ትውልድ ተደማጭነት ይዛ በመዝለቅ ከትላንትና እስከ ዛሬ የማይደበዝዝ ውበት በመፍጠር መዝፈን ለሷ ብቻ የተፈቀደላት እስኪመስል በማዜም ለኢትዮጵያ የሙዚቃና የኪነ ጥበብ እድገት እያበረከተችው ያለው አስተዋጽኦ ነገም ተወዶ የሚቀጥል ዘመን የማይሽረው ስራ ነው። አዲስ አልበሟንም በርካቶች ወደውታል። እንደተወደደች የኖረች፣ በኖረችም ቁጥር እንደ ንጹህ ማር ጣዕሙ ያልተቀየረ ዘመን ተሻጋሪ ጥም ቆራጭ የሙዚቃ መድኃኒት ናት። ፍቅር አዲስ ነቃ ጥበብ ተወልዳ ያደገችው ጎንደር ደንቢያ ቆላ ድባ በምትባል ቦታ ነው። ፍቅር ከሙዚቃ ሙያው ጋር በፍቅር የወደቀችው ገና በማለዳ እድሜዋ ነበር። በወቅቱ በለጋ እድሜዋ ጎንደር ውስጥ በውትድርና ስትቀጠር ወላጆቿ ፈቃደኛ እንዳልነበሩና ዶክተር እንድትሆን ወይም እንድትማር ፍላጎት እንደነበራቸው በአንድ ወቅት ገልጻ ነበር። የህይወት መንገድ ሚስጥር እንደመሆኑ መጠን ፍቅር አዲስ የቤተሰቦቿን ጫና ተቋቁማ ለነፍሷ ጥሪ በሙዚቃ ሙያዋ ጸናች። በወታደራዊ ባንድ መጫወቷን ቀጠለች። ብዙም ሳይቆይ በ1980ዎቹ መጀመሪያ ላይ ታዋቂው ሙዚቀኛ ተስፋዬ ለሜሳ ወደ ጎንደር ሄዶ የፍቅር አዲስ ችሎታን በመመልከት አልበም እንድታወጣ አገዛት። የመጀመሪያውን ካሴት ለቀቀች። በወቅቱም ተወዳጅ አልበም ሆነ። ከዚያን ጊዜ ጀምሮ በአዲስ አበባ ከሚገኙት በርካታ ምርጥ አዘጋጆችና ባንዶች በዚች ዘመን ተሻጋሪ እንቁ ላይ አይናቸውን ጣሉ። ፍቅር አዲስ ከዛን ጊዜ ጀምሮ 80ዎቹ፣ 90ዎቹና እስካሁን በአስደናቂው ተሰምቶ የማይሰለች ድምጿ በመድረክ አያያዟ እንደተወደደች ዘልቃለች። በጥቅሉ ከግማሽ ደርዘን በላይ አልበሞች ያበረከተች ሲሆን ታዋቂው ድምፃዊ ጸጋዬ ደቦጭ፣ አበበ ብርሃኔ፣ አዱኛ ቦጋለ፣ ሲራክ ታደሰ፣ ኤልያስ መልካ፣ ሀብታሙ ቦጋለን ጨምሮ እንደ ተስፋዬ ለሜሳ፣ ሮሃ ባንድ፣ ኤልያስ መልካና አበጋዝ ክብረ ወርቅ ሽዮታ ካሉ ታላላቅ የጥበብ ሰዎች ጋር ሰርታለች። አበበ ብርሃኔም የትዳር አጋሯ ነው። ፍቅር አዲስ ለሙያ መምህሯ አስቴር አወቀ ያላትን ክብርና ፍቅር በኩራት ትናገራለች። ፍቅር አዲስ ካወጣቻቸው በርካታ ስኬታማ አልበሞች በተጨማሪ የሰራቻቸው ነጠላ ዜማዎች ተወዳጆችና ዘመን ተሻጋሪዎች ጭምርም ናቸው። ፍቅር አዲስ በቅርቡ ዳግም የሰራቻቸው ሙዚቃዎቿ የጥበብ አፍቃሪያን የሙዚቃ ጥም የቆረጡ ከነለዛቸው ውበታቸውን የሰሩ ሲሆን ታዲያ አሁን የምትለቀው ደግሞ አልበም እጅግ ተወዳጅ ሆኖላታል። ፍቅር አዲስ የማትደገም ናት ይላሉ በርካቶች። በተለይም በአንድ አይነት color፣ በአንድ አይነት ለዛ ለብዙ ዘመናት መቆየት የሚችል ድምፅና ተሰጥኦ ያላት እንስት ናት ይሏታል። ታዲያ አሁን በዚህ በጎንደርን ባወደሰችበት ሰላም ለኪ በተሰኘ ሙዚቃዋ ጎንደር በደጆቿ በ12ቱ በር ፍቅር እየገባ ይንጎማለል ነበር፣ አይናችን አቧራ ካልጋረደው በቀር ሁላችንም ተጓዥ ነን ሀገር ነው የሚቀር፣ ጎንደርም ጎንደር ናት ሰውም ያው ጎንደሬ፣ የተለየ ነገር ምን መጣና ዛሬ፣ ልጆቿን ዘንግተን ካልሰነፍም በቀር ከፍ ከፍ ብሏ መነሳቷም አይቀር፣ ተዋልዶ ተዛምዶ በፍቅር የኖረ አንታንቺ የሚያባብል ምን ጉድ ተፈጠረ፣ በጌ ምድር ተወልዶ አንታንቺን እንዲያ ሰው ያስተዛዝባል ነገ ከነገ ወዲያ በሚል ድንቅ ሐሳብ ያስተላለፈችበት ሙዚቃ ነው። የሙዚቃ ግን ለበርካቶች የተዋጣ አይደለም። በተለይም አርዕስቱ ምናልባት ፍቅር አዲስ ይህንን ተመልክታ አርዕስቱን ትቀይር ይሆን? አብረን የምንመለከተው ነው። የፍቅር አዲስን አልበም እየሰማችሁ እንድታጣጥሙ ግብዣችን ነው።